بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين። ውድና የተከበራችሁ የአሱና ቲቪ ተከታታዮቻችን፣ እነሆ በዊላዳው ሌይል ፕሮግራማችን በሰዓታችን ተገኝተናል። ኢንሻ አላሁ ተባረከ ወተዓላ በዛሬው ደርሳችን ካለፈው ሳምንት የቀጠለ የሆነ ደርስ ነው የምናየው። እሱም ስለ ሶላት አሕካሞች ነበር የጀመርነው። ስለ ሶላት አህምይነት፣ አንገብጋቢነት እንዲሁም ሶላትን የመተው ታላቅ ወንጀልነት ተነጋግረን ከዛም ስለ ሶላት ቅድመ ሁኔታዎች የተወሰነ ነገር አይተን ነበር። ኢንሻ አላሁ ተባረከ ወተዓላ በዛሬው ደርሳችን ደግሞ የምናየው ስለ አንዳንድ የሶላት ቅድመ ሁኔታዎችና እንዲሁም አርካኖች፣ ጊዜም ካገኘን ስለ ሙብጢላቶች የምናይ ይሆናል። በዚህም ፕሮግራማችን ላይ እንደተለመደው ሼክ ፈትሒ አብዱራህማን እና ኡስታዝ ኸድር ሐሰን አብረውናሉ። እኔም ጀማል ኢብራሂም አብረናችሁ የምንቆይ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ መሻይኾቻችን አህለን ወሰህለን ቢኩም። ባለፈው ሳምንት ደርሳችን ስለ ሶላት በጣም በሰፊው አውርተን ነበር። በጣም ደስ በሚል አይነት መልኩ ነበረ የተነጋገርነው። ስለ ሶላት ቅድመ ሁኔታዎችም ጀምረን ነበር። የተወሰኑ ቅድመ ሁኔታዎች አሉ የቀሩ ብለን ነበረ ፕሮግራማችን የጨረስንና እስኪ ሼህ ፈትሒ ያው በአንቱን ጀምር፣ የተለመደውን የምታስታውሱንን ነገር አለ እና የቀሩትን ደግሞ ሸርጦችን ጥቀሱልና ወደ ሌሎች መሳላዎች ደግሞ እናልፋለን።
መርሐባ። ብስሚላህ ራሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ አሽረፊል ኸልቂ ሰይዲና ወነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን፣ አማ በዕዱ። አላህ ተዓላ አስአል ወቢነቢይህ አተወሰል አን የርዙቀ ጀሚዐና ሑስነ ንያ ወአን ዩወፊቀና ሊማ ዩሒቡሁ ወየርዳህ። አላሁመ ላ ሰህለ ኢላ ማ ጀዐልተሁ ሰህላ ወአንተ ያ ሐዩ ያ ቀዩሙ ተጅዐሉ ልሐዝነ ኢዛ ሽእተ ሰህላ ቢረሕመቲከ ያ አርሐመ ራሒሚን። እንግዲህ ንያችንን ለአላሁ ተባረከ ወተዓላ እንድናጠራ ሊላሂ ተዓላ ብለን የምንሰማም እዚህ ጋም የምናስተላልፍም ሁሎቻችንም ካሜራማኖቻችንም ሁላችንም ሊላሂ ተዓላ ብለን ንያችንን ታሳመረን ሰዋብ እናገኝበታለን። ሰዋብ እንድናገኝ ንያችንን እናጥራ ብዬ ጀምራለሁ። ባለፈው ሳምንት ፕሮግራማችን ሰዓት በመጣበቡ ምክንያት ሽሩጡ ሰላትን የተወሰኑትን ያልጠቀስንበት ሁኔታዎች ነበረና ምንድን ነው የሰላት ሸርጦች ወይንም ቅድመ ሁኔታዎች መካከል አንዱ ድኹል ወቅት ሰላት ግዴታ ነው። ለምሳሌ አሁን የዒሻ ጊዜ ተመግባቱ በፊት እኔ በቃ አሁን እቾክላለሁኝና ወይ እተኛለሁና ዒሻን አቅድሜው አሁን ልስገድ ያለምንም ዑዝር፣ ሸሪዓዊ ዑዝር። እዚህ ጋር ዑዝር ስንል ሸሪዓዊ ዑዝር፣ ሸሪዓዊ ዑዝር ታለው አንድ ሰው ማቅደም ይችላል። ለምሳሌ ሙሳፊር ነው፣ ሰፈር ላይ ነው ያለው። ሰፈሩም ያው ሸርጡን ጠብቆ፣ አንዳንዱ ዝም ብሎ ሰፈር ላይ ነኝና እንደፈለግኩትኝ እሰግዳለሁ የሚልም አለና ምንድን ነው ሰፈሩ ሙባህ መሆን አለበት። 16 ፈርሰኽና ተዛ በላይ መሆን አለበት። ሌላኛው ደግሞ ሙሳፊር የሚባለው አንድ ሰው አንድ ሀገር የሚገባበትና የሚወጣበት ቀን ሳይቆጠር 3 ቀንና ከ3 ቀን በታች እቀመጣለሁ ብሎ ያሰበ እንደሆነ ነው እንጂ ለሳምንት ሄዶ ሳምንቱን በአጠቃላይ እነዚህ ነገራቶች መጠንቀቅ አለብን። ሌላው እስከ 18 ቀን የሚባል እንትኑ ሸርጡ እንዴት ነው የሚለውን ኪታቡ ወደ ኪታብ ተመልሰን አንዳንዱ በቃ 18 የምትለዋን ይሰማና ሻፊዕያ መዝሀብ ላይ እንዴት እንደሆነ ምንድነው ሸርጡ ምንድነው የሚለውን ሳያውቅ ነገ ነገ እየተባለ ተሆነ ነው እንጂ ዝም ብሎ አንደኛውን ተነስቶ ወደ አንድ ሀገር ሄዶ 10 ቀን እቀመጣለሁ ብሎ 10ሩንም ቀን ጀምዕና ቀስር እያደረገ የሚዘወትርበት ሁኔታ አለና መማሩ በጣም አስፈላጊ ነው። ማወቁ በጣም አስፈላጊ ነው። እንዴት ነው የሚለውን ነገር ዑለማ ዘንዳ ሄደን ተቀምጠን መማር ማወቁ አስፈላጊ ነው። ስለዚህ ድኹሉ ወቅት ሰላት ሚን ሽሩጥ ሰላት ነው። የሰላት ጊዜ ተመግባቱ በፊት አንድ ሰው እሰግዳለሁ ታለ ሰላቱ አልሆነለትም፣ ያኒ አልሰገደም፣ አልተቆጠረለትም። ስለዚህ ሸርጥ ነው ድኹሉ ወቅት ሰላት። ሌላኛው ደግሞ የምንሰግደው ሰላት ወይንም የሚሰገደው ሰላት ግዴታ ተሆነ ፈርድ ተሆነ ግዴታነቱን ማወቅ። አንድ ሰው ዙሁርን በሚሰግድበት ጊዜ ዙሁር ግዴታ መሆኑን አምኖ ነው መስገድ ያለበት እንጂ አይ እኔ በቃ እስቲ ዛሬ ዙሁር ልስገድ ብሰግደውም ባልሰግደውም እኮ ልዩነት የለውም፣ ግን ብሰግደውስ ምን ችግር፣ ያኒ ዋጅብነቱን አውቆ አምኖ ኢዕቲቃድ አድርጎ ወደ ሰላቱ መግባት አለበት።
ስለዚህ ላይ አንዳንድ ሰዎች እኮ የሚሉት ነገር አለ። እኔም ያጋጠመኝ ነገር ስለሆነ ነው። አንድ ሰው እንደዚህ ሶላት እየሰገደ ነበርና እንደው ለምንድን ነው ግን የምትሰግደው ስለው ሰው ታዲያ ሲሰግድ አይቼ ነው አለ። ግዴታ መሆኑን አታውቅም አልኩት። ማለት አለኝ ያኔ ግዴታነቱን ራሱ አያውቀውም። እና ዑለማዎች መጥቀሳቸው ቦታው ላይ ነው። አልዕልሙ ቢፈርድየቲሃ ያኒ ሶላት ግዴታ መሆኑን ራሱ ማወቁ ቅድመ ሁኔታ ነው ማለታቸው ማያውቅ አለ እንዴ ብለን ግር እንዳይለን ነው። አዎ አለ ማያውቅ። እንዲሁ ሙስሊሞች መስጂድ ገብተው በቀን 5 ጊዜ ይሰግዳሉ። ይህ የሆነ የእምነቱ አንድ ስራ እንጂ እንደ ግዴታ የተቀመጠ ነው የሚለውን ነገር የማያውቅም ሰው አለ።
ቦታ አለው ደስ የሚል አንጸባራቂ ነው ብሎ ሊሰግደው ይችላል። ነገር ግን ግዴታነቱን ሳያውቅ ካላወቀ ደግሞ ሶላቱ ትክክል
ይችላል።
ሶላቱ ትክክል አትሆንም። ስለዚህ ግዴታነቱን ማወቅ አለበት። ወላሂ ሐቂቀተን እዚህ ጋር ምን ያህል ዒልም እንደራቀ ምን ያህል ሰው ደግሞ ተዒልም እንደራቀ ሐቂቀተን መገንዘብ አስፈላጊ ነው። إن الله تعالى لا يقبض العلم انتزاعا ينتزعه من قلوب عباده ولكن يقبض العلم بقبض العلماء فإذا ماتوا اتخذ الناس رؤساء جهالا። ሐቂቀተን አንዳንድ ሁኔታዎቻችን የሚያሳዝኑና የሚያስከፉ ነገራቶች አንዳንዱ ትጥበት ግዴታ ትጥበት ራሱ ያለ መሆኑን የማያውቅ እኮ አለ እና በዛ ላይ የሚሰግድ አለ፣ ይሰግዳል በራሱ ቤት ማለት ነው። አሁን እኔ በጥያቄ መልኩ ገጥሞኝ ነው ሰው ጠይቆኝ ማለት ነው። እና ግንኙነት አድርጎ ፈጽሞ ከዛ በኋላ ሳይታጠብ ወደ ሰላት የሚሄድ ማለት ነው። እና ሱብሃንአላህ በጣም የሚገርም አይነት ነው። ከዛ በኋላ ትጥበት ራሱ ያለ የሚመስለው በሐራም ወይንም በዚና ተወደቀ ብቻ ነው መታጠብ ግዴታ የሚመስለው ሰው አለ። ወልዒያዙ ቢላህ ምን ያህል ሰው ከዒልም ርቋል። ይህችን ታክል መስአላ ራሱ ማለት ነው አለማወቅ ምን ያህል ደረጃ አድርሷልና መጠንቀቁ በጣም አስፈላጊ ነው። ማወቁ በጣም አስፈላጊ ነው። ስለዚህ አልዕልሙ ቢፈርድየቲሃ ግዴታ ማወቅ አለበት። ይህ የምሰግደው ሰላት ግዴታ ነው፣ ዋጅብ ነው፣ ፈርድ ነው ብሎ ኢዕቲቃድ ማድረግ አለበት። ሌላው ደግሞ ወአን ላ ያዕተቂደ ፈርደን ሚን ፍሩድሃ ሱና፣ ተፈርዶቿ መሃል ተግዴታዎቿ መሃል አንዱን ግዴታ ማለት ነው፣ ማንኛውንም ግዴታ ማለት ነው። ለምሳሌ አሁን ሩኩዕ ዋጅብ ነው፣ ስጁድ ሁለት ስጁድ ማድረግ ዋጅብ ነው። ከዋጅቦቹ መሃል አንዱን ዋጅብ ራሱ አይ ፈርድ አይደለም ሱና ነው ብሎ ኢዕቲቃድ ታደረገ ይሄ ሰውዬ ሰላቱ ትክክል አይደለም።
ያኒ ፈርድና ሱናውንም ቀድሞ መማር አለበት።
መማር አለበት፣
የትኛው ነው ፈርድ የሚለውን ለማወቅ የግዴታ መማር አለበት።
ስለዚህ ሚን ሹሩጥ ሰላት ቅድመ ሁኔታዎቹ መካከል ለሰላት ቅድመ ሁኔታዎቹ መካከል አንዱ ምንድነው የሚሰግደው ሰላት ምንድነው የሚለውን ነገር ማወቅ፣ ውስጡ ያሉ ነገራቶችስ የትኛው ነው ግዴታ፣ የትኛው ነው ግዴታ ያልሆነው ሱና የሆነውን የሚለውን ማወቅ። ለምን ያ ግዴታ የሆነውን ነገር ሱና ነው ብሎ ኢዕቲቃድ እንዳያደርግ፣ ያኔ ሰላቱ አይሆንለትም።
ባረከላሁ ፊኩም። ግን ባለፈው ኡስታዝ ኸደር ያስታወሱን ነገር አለ። ተመልካቾቻችን ከአሁኑ እናስታውሳቸው። እያወራን ያለነው በኢማሙ ሻፊዒ መዝሀብ ነው። ይህን ነገር ልናስታውስ እንፈልጋለን። አብዛኛዎቹ ሸርጦች በሁሉም ላይ ያሉ ናቸው። ላኪን አሁን ወአላ ያዕተቂደ ፈርض ሚን ፍሩዲሃ ሱነህ የሚለው ላይ ግን ያው አሁን እሳቸው ዋጅብ ብለው እንደገና ፈርድ ብለው አንድ አድርገው ነው የተናገሩት። በኢማም አቡ ሐኒፋ መዝሀብ ፈርድ ሌላ ነው፣ ዋጅብ ሌላ ነው እና እንዴት የሚለው ነገር እንዳይመጣ ይህ በኢማሙ ሻፊዒ ፈርድም ዋጅብም ያው አንድ ስለሆነ ነው።
ማዕሸረ ሻፊዕያ እኮ ፈርድና ዋጅብን በምንም አይነት ቦታ አይለዩም ተሐጅ በቀር። ሐጅ ላይ ዋጅባት الحج ብለው እነዛ ስድስቶችን እንደ الإحرام من الميقات፣ እንደ المبيت بمزدلفة والمبيت بمنى፣ رمي الجمرات እና ጠዋፍ الوداع እነዚህ ነገራቶችን በዋጅብነት። ከዚህ ውጭ ግን ሻፊዕያ ላይ ዋጅብና ፈርድ ምንም አይነት ልዩነት የለውም።
ሐጅ ላይ ብቻ ነው።
ሐጅ ላይ ብቻ ነው ሻፊዕያ መዝሀብ ላይ። ናም አልኢማም አልአዕዘም ዘንድ አው ልዩነት አላትና ሐታ በዊትር ሰላት ላይ እኮ እንደዛ ናቸው። ኢማም አልአዕዘም ባረከላሁ ፊኩም ማስታወሳችሁ ጥሩ ነው።
ማስታወስ እንፈልጋለን። በተጨማሪ አንድ ያልጠቀስነው የሶላት ሸርጥ ምን አለ? አንድ ሰው ግዴታ የሆነ ትጥበት ካለበት ያንን ትጥበቱም መታጠብ አለበት። መጣሃራት ስንል ባለፈው ውዱእን ብቻ ነበር የጠቀስነው። ግዴታ የሆነ ትጥበት ካለበት ያኔ ሐይድ ላይ ያለች ሴት፣ ኒፋስ ላይ የሆነች ሴት ሐይዱና ኒፋሱ ሲያቆምላቸው መታጠብ አለባቸው፣ ይህ ሲወገድላቸው። እንዲሁም ግንኙነት ያደረገ ከሆነ መታጠብ አለበት። የዘር ፈሳሽም ባይወጣውም ያኔ ግንኙነት አድርጎ የዘር ፈሳሽ ቢወጣ ባይወጣም መታጠብ ዋጅብ ነው በሁለቶቹም ላይ። ግንኙነት ሳያደርግም የዘር ፈሳሽም ካየ እንዲሁ አንድ ሰው መታጠብ አለበት። እንዲሁም ሴት ልጅ እንዲሁ ከወለደችም ኒፋስ ባታይም እንኳን ያኔ የዊላዳ ደም ባታይም እንኳን መታጠብ ግዴታ አለባት። ትጥበቱ ቅድመ ሁኔታ ነው ማለት ነው።
ቅድም ሼኽ ፈትሒ ባሉት ላይ ግን ተመልካቾች እንዲገነዘቡት የምፈልገው ነገር ይሄ ግዴታነቱን ማወቅ አለበት። የሶላቱን ሲባል በግዴታ ሶላቶች ላይ ነው እንጂ የሱና ሶላት እየሰገደ ግዴታ ነው ብሎ ማመን የለበትም። አሁን ወሬያችን ስለ የትኛው ነው? ስለ ግዴታ ሶላት ነው። እዛችኛዋ ሸርጥ ላይ
ያኔ አምስት አውቃት ሶላቶችን ምሳሌ ሲሰግድ አምስቶቹ ግዴታ ናቸው የሚለውን ማወቅ አለበት
የሚለውን ማወቅ አለበት እንጂ ቀብልያና ባዕድያ እየሰገደ ለምሳሌ ይሄ ቀብልያና ባዕድያ መስገዱ ግዴታ ነው የሚለውን ማመን የለበትም። ያው ሱና ላይ ይሄ አይገባም ማለት ነው።
ልክ ነው። ባረከላሁ ፊኩም። እንደው ሸርጦችን በዚህ አይነት መልኩ ካየን እስኪ ኡስታዝ ኸድር ቅድመ ሁኔታ ተብሎ የሚባሉ አንዳንድ ነገራቶች አሉ። ግን ቅድመ ሁኔታነታቸው ሶላታችን ትክክል እንዲሆንልን ሳይሆን ሶላቱ እነዚህ ነገራቶች ባይኖሩ ሶላታችን ትክክል ነው፣ ግን ተጨማሪ ምንዳ ሰዋብን አላሁ ተዓላ ዘንድ አያስገኙም። እነዚህ ከሌሉ ሶላታችን ያለ ምንዳ ነው የሚሆነው እና ምንዳ አንድ ሰው እንዲያገኝ ሶላቱ ዋጅብነቱ ምሳሌ ግዴታ የሆነ ሶላት ዙሁር ምሳሌ ዙሁር ለምን አልሰገድክም ተብሎ በአኼራ አይጠየቅም፣ ግን ምንዳ የሌለው ሊሆን ነው እና እነዚህ ቅድመ ሁኔታዎች አሉ። ምንዳ ለማግኘት ቅድመ ሁኔታ የሆኑ ነገራቶች እስኪ እነዛን አስታውሰን።
አይዋ ይሄ እንግዲህ ለሶላቱ ሳይሆን ቅድመ ሁኔታው ሰዋብ ለማግኘት ነው። ሰዋብ ለማግኘት አንድ ሰው ሰዋብ ሲባል ያኔ በለፋኸው በሰራኸው ስራ የምትመነዳበት መልካም ነገር የምትመነዳበት ሸርጥ አለው። ለዛም ሸርጦች ብለው የሚጠቅሷቸው ምንድነው? ሶላቱ ሲሰገድ የለበሰው ልብስ ሲሰግድ ሶላቱን የለበሰው እንደዛውም ቦታው የሚሰግድበትም የበላውም የጠጣውም ነገር ሐላል መሆን አለበት። አለበለዚያ ዝም ብሎ የተሰረቀ ለምሳሌ ከሆነ ለምሳሌ ሰርቆ አንድ ሰው ሊለብስ ይችላል። ጀለብያ ሰረቀ ለበሰ፣ ጠሃራ ነው ጀለብያው። ከሰገደ ሶላቱ ትክክል ይሆንለታል። ወንጀል አለበት የለበትም? አኪድ የሰው ሐቅ ነው፣ ወንጀል ይኖርበታል። አሁን ስለ ሶላቱ ደግሞ ስንመጣ አሃ ሶላቱን እሺ ሰገደ፣ ትክክል ነው፣ ናም ትክክል ነው። ነገር ግን ሰዋብ አለው በምንዳለው ምንዳ የለውም። ለምን? ምክንያቱም የለበሰው ልብስ የራሱ ሐቅ ስላልሆነ ወይም ያልተፈቀደለትን ሊሆን ይችላል። እንደዛውም የሚሰግድበት ቦታም ለራሱ ብዙ ጊዜ እንደውም ቦታ ላይ ጥንቃቄ በጣም ይጠይቃል። ለምን ብዙ ጊዜ የልብሱን እንኳን ለምሳሌ ሰርቆ ምን ብሎ ለመስገድ ብዙ ሰው ይከብደዋል። ነገር ግን አንዳንዴ ያለማወቅ ቦታ ላይ የሚሳሳቱበት አለ። ለሱ እሱም ምንድነው ለምሳሌ ያለ ሐቅ የሰውን ንብረት ቦታን ለምሳሌ ወስዶ ከሆነ ሳይሸጥለት እንዲሁ ዝም ብሎ ጉልበት ተጠቅሞም ሊሆን ይችላል፣ ስልጣንም ተጠቅሞ ሊሆን ይችላል። ብቻ የሆነ ያለውን ነገር ተጠቅሞ ኃይል ነገር በሐላል ያገኘው ሊመስለው ይችላል ብር ስለሰጠ ብቻ። ነገር ግን ዋናው ባለቤቱ ባለቦታው ሳይፈቅድ ሊሸጥ ይችላል ያ መሬት።
ያኔ ምሳሌ እኔ ባለስልጣን ብሆን የፈለግኩትን ቤት ምሳሌ ሄጄ እቀማና ከዛ በኋላ ላንተ ወይ በትንሽ ገንዘብ አከራያለሁ ወይም ደግሞ እሸጥልሃለሁ። አንተ ያንን ቦታ እኔ በገስብ የወሰድኩት በጉልበቴ ተማምኜ የወሰድኩት መሆኑን የኔ ሐቅ አለመሆኑን እያወቅ ገንዘብ እንኳን ብትከፍልበት እዛ ቦታ ላይ የምትሰግደው ሶላት ምንዳ አይኖረውም ነው።
ሰውየው ብቻ አይደለም። አሁን የገስብ ያረገው የወሰደው የዘረፈው ብቻ ሳይሆን ሶላቱ ሰዋብ የሌለው ያ ቦታ የተዘረፈ መሆኑን ያልሐቅ በእጁ ስር መግባቱን የሚያቅ ሰው በሙሉ እዛ ቦታ ላይ ይሄንን እያወቀ የሚሰግድ ከሆነ ሰዋብ የለውም። ምክንያቱም ያ ቦታ የሐራም ቦታ ሆነ ማለት ነው እኮ አይደል እንዴ?
ሐላል መሆን አለበት።
ሐላል መሆን አለበት ቦታው ለራሱ። ሌላኛው የሚጠቅሱት ኹሹዕ መኖር አለበት ነው የሚሉት በሶላቱ ውስጥ በሻፍዕያ መዝሀብ ወለው ሊለሕዘት ነው የሚሉት፣ ያኔ በትንሹም እንኳን ያኔ ለቅጽበት ያክል እንኳን በልቡ ላይ የአላህ ፍራቻ ሊመጣበት ይገባል። ያኔ ይሄንንም ለማምጣት ብለው ሲጠቅሱልን ሰበብ ይሆኑታል ብለው የሚጠቅሱልን ነገራቶች አሉ ዑለማዎቻችን። ለምሳሌ ጀነትን ጀሃነምን ያስታውስ በዚህ በሶላት ውስጥ። ይሄ ማስታወሱ ብቻ አይደለም ኹሹዕ የሚባለው፣ በል እነሱን እያስታወሰ የአላህን ልቅናን ያስታውሱታል። ስለ ፍጥረታት ባሰበ ጊዜ ይሄን እኮ አላህ ነው የፈጠረው፣ ለሙእሚኖች እንዲህ አዘጋጅቷል፣ ለካፊሮች ይሄን አዘጋጅቷል ሲል የአላህ አዘማው ልቅናው በልቡ ላይ ያድርበታል። ይሄ ነው ኹሹዕ ማለት እንጂ እንዲሁ ዝም ብሎ ከጀሃነም መፍራቱ ብቻ አይደለም ኹሹዕ የምንለው። በል እነዚህ ይሄ ቅጣቱ ምንን ያስታውሰዋል ነው ኹሹዕን ያመጣለታል ለማለት ነው።
ሙጀረድ ጀሃነምን ማስታወስ ሞትን ማስታወስ ብቻውኑ ኹሹዕ አይባልም ነው።
ብቻውን አይዋ እንጂ እኒህ ነገራቶች ግን ሰበብ ይሆናል፣ ሙሳዓዳ ያግዙታል።
ሙሳዓዳ ያደርጉታል፣
ስለዚህ አሁን የጠቀስናቸው ምን ምን ናቸው ማለት ነው? ምንዳ እንድናገኝ ቅድመ ሁኔታ የሆኑ ጠቅለል ለማድረግ ያክል የበላው ነገር፣ የጠጣው፣ የለበሰው፣ የሚሰግድበት ነገር ሐላል መሆን አለበት።
የምንበላው፣
እንዲሁም በቀልቡ ላይ ማምጣት አለበት።
ኹሹዕ በሙሉ ሶላቱ ላይ ኹሹዕ ቢያደርግ ሱብሃንአላህ ሙሉ ያኔ ምንዳው ይጨምራል።
الثواب على قدر الخشوع ነው።
አይዋ።
እንደው እዚህ ላይ ስለ ኹሹዕ ከተነሳ አይቀር ሸኾቹ በደንብ ተመልካቾቻችን እንዲረዱት ነው። ኹሹዕ ማለት አንዳንድ ሰው የሚመስለው ይሄ ትከሻን ሰብሰብ አድርጎ አንገትን ዝቅ ማድረግ ብቻ የሚመስለው አለ። በቃ እንዲህ አድርጎ የሚሰግድ ሰው ካለ ኹሹዕ አለው እኮ ኹሹዕ አለው፣ ወይም ደግሞ ረጋ ስላለ ብቻ ኹሹዕ አለው ብለው ሰው ውሳኔ ወደ መስጠት ይሄዳል። ሐታ ራስም ወደ መሞኘት ደረጃ በል ሰው ሲኖር እንደዛ ብሎ ይሰግዳል። እና ከእንትን ውስጥ አንዱ ሊላሂ ተዓላ ማለት አለበት ነው። ሊላሂ ተዓላ ካላለ እንዳይኖረውም እና ሶስት ናቸው ቅድመ ሁኔታዎቹ። እና በዚህ ላይ እስኪ እንደው የምታስተላልፉት
አዎ፣ እዚች ጋ ምንድነው ሰውየው መዓሲል ቀልብ ራሱ መጠንቀቅ መጀመሪያ አለበት። ዑለማዎች መዓሲል ቀልብ ብለው ከልብ ኃጢአቶች መካከል አንዱ ምንድነው የሚሉትኝ አሪያ ነው። የእሱ ተቃራኒ ደግሞ ኢኽላስ ነው። ኢኽላስ ማለት መሕመደተ ናስ አይፈልግም፣ ይሰግዳል እንዲሉት አይደለም። ኢነማ የሚሰግደው ኢምቲሳለን ሊአምሪላሂ ተዓላ የአላሁ ተዓላን ትዕዛዝ ለመፈጸም ብቻ እና በዚህም ስራ ላይ ምንም አይነት ሙገሳም ምንም አይነት ሌሎች ነገራቶች ሳይሆን የሚፈልገው የአላሁ ተዓላን ትዕዛዝ አከናውኖ በአላሁ ተዓላ ምንዳ ማግኘትን ብቻ መፈለግ ማለት ነው እንጂ ኢኽላስ ከሌለው ሰውየው ሪያ ላይ ተወደቀ ወንጀል ላይ ያወድቀዋል። ያ የሰገደው ሰላት ሸርጡን ጠብቆ ማለት ነው የጠቀስነው ባለፈው ደርሳችን የጠቀስነውን ቅድመ ሁኔታ አሟልቶ ቢሰግደው አኺራ ላይ አልሰገድክም ተብሎ አይጠየቅም። ግን አኺራ ላይ ሰዋብ የሚባል ነገር በዚህ ሰላት ላይ አይኖረውም ማለት ነው። ስለዚህ ሰዋብ ሊያስገኝለት ዘንዳ መጀመሪያ ምን ማድረግ አለበት? ሊላሂ ተዓላ ብሎ መስገድ አለበት ማለት ነው። ሊላሂ ተዓላ ብሎ ቅድም እንዳላችሁትኝ እንደዚህ ትከሻ በሱ አይደለም፣ ያኒ ልቡ ሙሉ በሙሉ ያኒ የአላሁ ተዓላ ፍራቻና የአላሁ ተዓላ ልቅናውን እያስታወሰው ሁሌም በዛ ላይ መሆንና እንዳውም አንዳንዶቹ እኮ ሶላት ላይ በሚኖሩበት ሰዓት ወይንም በሚሰግዱበት ሰዓት እኮ ሌላው ቢያወራም የማይሰሙበት ሁኔታ ነበረ እኮ።
ጸጉራቸው ሁላ የሚቆም አለ በአላህ ፍራቻ።
ሱብሃንአላህ። እንዳውም እኮ ሱብሃንአላህ አንደኛው ትልቅ ሷሊሕ የአላሁ ተዓላ ባሪያ ሰላት እየሰገዱ ኧረ ቤቶ እየተቃጠለ ነው ምናምን ምናምን እያሉ ይጮሃሉና እሳቸው ሰላታቸው ላይ ምንም ንቅንቅ ሳይሉ ጨረሱና ከዛ በኋላ ኧረ እንዲህ እያልናችሁ ምናምን ሲሏቸው ከእናንተ እሳት እኮ የአኺራው እሳቱ መሽጉል አድርጎኝ ነበረ፣ ያኒ በዛ ፍራቻ ተጠምጄ ከዛ ራሴን አላሁ ተዓላ እንዲያድነኝ ብዬ ይሄንን አልሰማሁትኝም አላስታወስኩትኝም። ይሄ ሳይሆን እኔን መሽጉል ያደረገኝ ያኛው ነው ብለው እንዲህ ያህል ኹሹዕ ነበራቸው ማለት ነው። ስለዚህ አላሁ ተባረከ ወተዓላም በቁርአን እኮ ሰላታቸው ላይ ኹሹዕ የሚያደርጉ ሰዎችን በቁርአን አወደሳቸው እኮ አይደለም እንዴ? ወለዚነ ሁም ፊ ሰላቲሂም ኻሺዑን ቀድ አፍለሐ አልሙእሚኑን አለዚነ ሁም ፊ ሰላቲሂም ኻሺዑን፣ ሰላታቸው ውስጥ ኹሹዕ የሚያደርጉ። ስለዚህ ኹሹዕ ትልቅ ቦታ አለው። ሰዋቡም ዐላ ቀድር ኹሹዕ ነው።
ይህ ሐረካ ለማብዛት፣ እይታን ስጁድ ቦታ ላይ ማድረግ፣ ያኒ ኢልቲፋት አለማድረግ፣ ወደ ቀኝ ወደ ግራ አለመዞር፣ እነዚህ ወደ ኹሹዕ የሚያግዙ ነገራቶች ናቸው። እኛ እንዲህ ማለት ምናምን ስንል ያኒ ይህንን ማድረግ ብቻ አይደለም ኹሹዕ፣ ይህንን ብለን አንሰብ ነው እንጂ ሰውየው ሐረካ ለማብዛቱ ትኩረቱ ሶላቱ ላይና የአላህ ፍራቻ ላይ ብቻ መሆኑ ይህ የተወደደና የሚፈለግ ነገር ነው።
አይዋ እንጂ ይሄ እንዲህ ያኔ በጣም እንትን ብለው መስገዳቸው ይሄ ይጠላል እየተባለ አይደለም። ምክንያቱም አንዳንዶቹ የውስጣቸው ፍርሃት በላያቸው ላይ ይመጣና በዛ አይነት መልኩ የሚሰግዱ አሉ። ይሄ የሚወደድ ነው። ነገር ግን ሶራው ብቻ እንዲሁ ዝም ብሎ ቅርጹ ብቻ እንደዛ ማለቱ ብቻ ዋጋ የለውም።
እሱ ሳይሆን የልቡ ነው ዋናው ማለት ነው። በልቡ አዎ ኹሹዕ ማድረጉ ነው ዋናው።
ቅድም እንዳላችሁትም እንደውም ምን ሪያ ሁላ ሊከሰት ይችላል። ሪያ ተከስቶ ሶላቱ ትክክል ሊሆን ይችላል። ነገር ግን አይደለም ሰዋብ ሊያገኝ በል ትልቅ ወንጀል ላይ በሰገደው ሶላት ትልቅ ወንጀል ላይ ወርቆ የሚወጣ አለ ከሶላቱ። ይሄ እኮ አላህን ይፈራል እንዲባል ከሆነ በሚሰግደው ሶላት አርካንና ሸርጡን አሟልቶ ከሆነ ትክክል ይሆንለታል። ነገር ግን ስለ ሰዋብ ካወራን ሰዋብ የለውም። ሁለተኛ ምክንያቱም ቅድም ላይ ከጠቀስናቸው መካከል ምንድነው ያኔ ሰዋብ ለማግኘት ሊላሂ ተዓላ መሆን ማለት ግዴታ ስላለበት ይሄ አምልጦታል፣ ሰዋብ የለውም። ሪያ ደግሞ በመምጣቱ ትልቅ ወንጀል አለበት፣ ትልቅ ወንጀል ይዞ ወጣ ማለት ነው። ስለዚህ ይሄንንም ሊጠነቀቅ ይገባል ማለት ነው።
ባረከላሁ ፊኩም። እንግዲህ ሸርጥ ሲባል ቅድመ ሁኔታ ነው ብለናል። ከሸርጥም ምንዳ ለማግኘት ምን ቅድመ ሁኔታ ይሆናል የሚለውን አይተናል። ተመልካቾቻችን ለማስታወስ ያክል ሸርጥ ሲባል ቅድመ ሁኔታ ሲባል የስራ አንድ አካል አይደለም፣ ግን ከስራው ውጭ ከስራው ቀድሞ የሚሰራ ነው። ግን ያ ነገር ከሌለ የሚፈለግበት ስራ ትክክል አይሆንም። ምሳሌ ውዱእ ለሶላት ሸርጥ ነው፣ ውዱእ ማድረግ። ውዱእን አንድ ሰው ካላሳመረና ትክክል ካልሆነ ሶላቱም ትክክል አይሆንም ማለት ነው። ጠሃራ ልብሱን ማድረግ አለበት። ልብሱ ጠሃራ ካልሆነ ሶላቱ ትክክል አይደለም ማለት ነው። እና እነዚህ ነገራቶችን አይተናል። አሁን ኡስታዝ ኸድር የጠቀሱልን ሶስት ነገራቶች ንያ፣ ያኒ ለአላህ ማለት ስራውን በሚሰራበት ሰዓት ሲሰግድ ማለት ነው።
ኹሹዕን ማምጣት፣ የአላህን ፍራቻ በቀልቡ ውስጥ ማምጣትና እንዲሁም የለበሰው ነገር እንዲሁም የበላው ነገር፣ የበላው ስንል ያኔ በሰዓቱ ሆድ ውስጥ ያለው ምግብ፣ እንዲሁም የሚሰግድበት ቦታ ሐላል መሆን አለበት። ተጨማሪ ምንዳን ለማግኘት የሚለውን ነገር አይተናል ማለት ነው። እነዚህ ምንዳን ለማግኘት ቅድመ ሁኔታዎች ናቸው። ኢንሻአላሁ ተዓላ እስኪ ትንሽ እረፍት ደግሞ እናድርግና የሶላት አርካኖች በኢማሙ ሻፊዒ መዝሀብ ምንድን ናቸው የሚለውን በጣም በዝርዝር ገብተን እንኳን ባናይም ዋና ዋና የሚባሉ መስአላዎችን ከአፍታ እረፍት በኋላ ተመልሰን የምናየው ይሆናል። ተመልካቾቻችን፣ ከአንድ ነሽዳ በኋላ ተመልሰን እንገናኛለን። እስከዛው ድረስ በያላችሁበት አብራችሁን ቆዩ።
صاح قلبي فقال: يا رفيع الخصال. صاح قلبي فقال: يا رفيع الخصال، إن من آيطان داويني بالوصال، إن من آيطان داويني بالوصال. كم باراني الهوى والفؤاد اكتوى، كم باراني الهوى والفؤاد اكتوى، بعد طول النوى بالمحيا ارتوى، بعد طول النوى بالمحيا ارتوى. صاح قلبي فقال: يا رفيع الخصال. صاح قلبي فقال: يا رفيع الخصال، إن من آيطان داويني بالوصال، إن من آيطان داويني بالوصال. صلى مولى الملا كل حين على، صلى مولى الملا كل حين على سيد المصطفى ما سناه انجلى،
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ከአፍታ ረፍት በኋላ ተመልሰን መጥተናል። ኢንሻአላሁ ተዓላ በአሁኑ ፕሮግራማችን ደግሞ ወይም ደግሞ በአሁኑ ክፍለ ጊዜያችን የምናወራው ስለ ሶላት አርካኖች ወይም ደግሞ ማዕዘናት ይሆናል። ማዕዘናት ስንል ያኒ የሶላት ሩክኖች፣ ያኒ የግዴታ ሶላት ውስጥ መሆን ያለባቸው፣ እነሱ ከሌሉ ግን ሶላት ትክክል የማይሆንባቸውን ነገራቶች ነው የምናወራው። አሁንም ለማስታወስ ያክል የምናወራው በኢማሙ ሻፊዒ መዝሀብ ነው የምናወራው ጠቅለል ባለመልኩና ይህንን ለማስታወስ ያክል ነው። እስኪ አርካኖቹን እንጀምርና እንደ ኢማሙ ሻፊዒ መዝሀብ ያሉት የአርካን ብዛቶች ስንት ናቸው የሚለውንና አንድ ሁለት አርካኖችን እስኪ ንገሩን ሸዎች።
ኸይር ኢንሻአላህ። ሐታ ኢማሙ ሻፊዒ መዝሀባቸው ላይ أركان الصلاة ኺላፍ ነው ያለበትኝ። አንዳንዶቹ 17 የሚሉም አሉ። ያው ሙዕተመዱ በዛ ብንሄድ እኛ 18 ያሉም አሉ፣ እንደ አቢ ሹጃዕ ማለት ነው። ወደ 14 ያወረዱትም አሉ። እና ምን ምንድናቸውን ኢንሻአላሁ ተባረከ ወተዓላ ውስጥ ገብተን አንዳንዱን ስናየው እንትን የሚለለን ይሆናል። ወደ መጀመሪያው ስንመጣ መጀመሪያ መቼም ለሁሉም ንያ ነው፣ ንያ ማድረግ ነው። ሰላት ውስጥ በሚገባበት ጊዜ ንያ ማድረግ፣ ንያ ደግሞ ቦታው ቀልብ ላይ ነው። በአንደበት ወይንም በምላስ ማለት ሱና ነው። ንያው ላይ የግዴታ ማድረግ ያለበት ነገራቶች አሉ፣ የሚለያቸው ነገራቶች አሉ። አንደኛ ፊዕሉን ይነያል፣ ድርጊቱን ኡሰሊ የሚለውን ማለት ነው በልቡ። ሁለተኛ ሰላቷ ፈርድ ተሆነች ወይንም ሰበብ ያላት ተሆነች ሰላቷን ይለያል። ዙህር ተሆነ ዙህር እሰግዳለሁ የሚለውን ነገር። ሶስተኛ ደግሞ ግዴታ ተሆነ ሰላቱ ፈርድ ተሆነ ፈርድነቱን። ለምሳሌ አሁን ዙህር የሚሰግድ ተሆነ أصلي فرض الظهر፣ ያኒ ይህን ያህል ግዴታ ማለት እንያው ውስጥ ማለት ነው። እነዚህ ሶስቱ ነገራቶች ሊገኙ ግዴታ ይለዋል ማለት ነው። ንያው እነዚህ ሶስቱ ነገራቶችን ያማከለ መሆን አለበት። አንደኛ በአጭሩ ንያ ማድረግ ነው ማለት ነው። ሁለተኛው ተክቢረተል ኢሕራም ነው። ተክቢረተል ኢሕራም ስንል መጀመሪያ ወደ ሰላት የምንገባባት አላሁ አክበር ማለት ነው። አላሁ አክበር የምንላትኝ ማለት ነው። እዚች ጋር ለዚያደተል ፋኢዳ መጥቀስ የምፈልገው ነገር ማንኛውም ዚክር ኸይር ነው፣ ጥሩ ነው። ሱብሓነላህ ማለትም፣ አልሐምዱሊላህ ማለትም፣ ላኢላሃ ኢለላህ። እንዳውም ከዚክሮች ሁላ በላጭ እኮ ላኢላሃ ኢለላህ ነው አይደለም? أفضل ما قلت أنا والنبيون من قبلي لا إله إلا الله ነው። ተዛ ቀጥሎ ነው ሱብሓነላህ የሚከተለውና ከዚክሮች ሁላ በላጩ ላኢላሃ ኢለላህ ነው ተብሎ أصلي فرض الظهر لا إله إلا الله ተብሎ መቼም ወደ ሰላት አይገባም፣ አያስገባም። ለሰላት መግቢያው በር የተደረገው ምንድነው? ደጃፉ ተክቢራ ነው። አላሁ አክበር ማለት ነው። እንደዛ ሁላ ማለት ነው። መርሳት የሌለብን ወደ እስልምና መግቢያውም ሸሃደተይን ነው። أشهد أن لا إله إلا الله وأشهد أن محمدا رسول الله ነው እንጂ አስተግፊሩላህ በማለት፣ አስተግፊሩላህ ማለት መልካም አይደለም እያለን አይደለም። ግን ሰውየው ከእስልምና ውጭ ሆኖ ወይንም ሪዳ ላይ ወድቆ አንድ ሰው ማለት ነው፣ አላህን ሰድቦ ወይ መልእክተኛውን ሰድቦ ወይ ዲን አልኢስላምን ሰድቦ አስተግፊሩላህ ማለቱ የሚጠቅመው ነገር ምንም የለምና አላሁ ተዓላ በሚምርበት ላይ አይደለምና እሱ ሁኔታው። ስለዚህ ወደ እስልምና መግቢያው ደጃፉ ወይንም በሩ ሸሃደተይን ነው፣ ሁለት የምስክር ሀረጎች ሰላት ውስጥ ተክቢረተል ኢሕራም እንደሆነ ሸሪዓ ባስቀመጠልን እንጂ እኛ በመሰለንና እኛ በምንለው አይሆንም። ሁለተኛው ተክቢረተል ኢሕራም ነው። ተክቢረተል ኢሕራም አላሁ አክበር ማለት በትክክለኛው ማለት ነው። አላህና አክበር መሃል ዋው ሳይጨመር ሸርጦቹን ዑለማዎች ፊቅህ ላይ አስቀምጠውታል። እኛ አሁን እዚህ ጋር ዘርዝረን የምንዘልቀው አይደለም። ሐታ አክበር የሚለውን ያለመሳብ፣ አላህ ላይ መጀመሪያ ላይ ኢስቲፍሃም መሳብ አለማድረግ፣ ኢላ ገይሪ ዛሊከ እነዚህ ነገራቶች በአጠቃላይ መጠበቁና በትክክለኛው ያኒ መኻሪጀል ሑሩፉን ራሱ በትክክል ማለቱ በጣም ሸርጥ ነው። እዚች ጋር መኻሪጀል ሑሩፍ ስለ ትዝ የሚለኝ ምንድነው፣ ዑለማዎች የሚጠቅሱትኝ ወደ ሰላት ሲገባ ራሱ አንድ ሰው ለሰላት ሲቆም ሲዋክ ማድረጉ ሱና ነው። ነቢያችን ዓለይሂ ሰላቱ ወሰላም ረክዓታኒ፣ ሁለት ረክዓ ማለት ነው፣ ሲዋክ ተደርጎ የምትሰገድ 70 ረክዓ ያለ ሲዋክ ከምትሰገድ ትበልጣለች ይላሉ። ወመዓ ዛሊከ ብዙ ሰው ሰላት በሚሰግድበት ጊዜ ሲዋክ ማድረጉን ተቅሪበን የለም እስከሚባል ደረጃ ያህል አብዛኛው ሰው ላይ አይታይም። ሰሓበተል ኪራም እኮ ረዲየላሁ ዐንሁም ምን ያደርጉ ነበረ በሲዋክ ላይ? ሲዋክ ማድረግ ከመውደዳቸውና ለሲዋክ ካላቸው ፍቅር ሲዋካቸውን ጆሮአቸው ላይ እዚህ ላይ ያደርጓት ነበረ። ሲፈልጉ ምን ሊያደርጓት? እኛውም ኪሳቸው ውስጥ ኪስ ማድረግ እንትን ነው እያልኩኝ አይደለም። ያኒ እዚህ ላይ አድርገውት ሲዋካቸውን ኢህቲማማቸው ሲፈልግ አንስቶ መጥሀራ ሊልፈም ነው እኮ ሲዋክ፣ ያጸዳል አፍን። ከዛሊከ ሲዋክ ማድረግ መኻሪጀል ሑሩፍ በትክክል እንዲሆንለት ራሱ ያግዘዋል ይላሉ ዑለማዎች ማለት ነው። ስለዚህ ሶላት በምንሰግድበት ሰዓት ሲዋክ ማድረግ ሐታ ለማዒዳ ራሱ በጣም ጥሩ ነው ይላሉ ሲዋክ ማድረጉ።
የሲዋክ ፋኢዳማ እንጥቀሰው ካለን እንኳን አንድ ራሱን የቻለ
አንድ ራሱን የቻለ።
ሌላው ቢቀር እንኳን ሁለት ነገራቶች መርዳቱ ሊረብ የሚለው ሐዲስ አለን አይደል? ያኒ የአላህን ውዴታ ያስገኛል። ተጨማሪ ፋኢዳ ደግሞ ሞት ላይ ሰከራተል ሞት ጊዜ ሸሃደተይን ሰውየው እንዲቀለው ይረዳዋል። ያኒ ይህንን ከሰማ እነዚህ በኋላ ሌላ ጥቅም እንኳን ባይኖረው ነው፣ ያኒ ሌሎች ጥቅሞች ተደርድረው እንኳን ሌላ ባይኖረው እንኳን እነዚህ መጠቀሳቸው ብቻ ሁሌም እኛ ጋር ሊጠፋ የሚገባው ነገር አይደለም።
የዚዱ ልፈህመ ሲሉ እኮ ፈህም ይጨምራል እኮ ሲዋክ መጠቀምና
በየትኛውም ሰዓትና ወቅት ሱና ነው።
አዎ።
ግን ይበልጥ ደግሞ አሁን ሶላት ላይ ስንገባ፣ ውዱእ ስናደርግ፣ ከእንቅልፍ ስንነሳ፣ የአፍ ጠረን ሲቀየር፣
አዎ ትክክል፣ ለመተኛትም እኮ ሲዋክ ማድረግ አስፈላጊ ነውና እነዚህ ነገራቶች ላይ ባንዘናጋ መልካም ነው። ይህ ብቻ ሳይሆን እንዳውም ወደ ተክቢረተል ኢሕራም ልንገባ ነውና ዑለማዎች ያስቀምጣሉ፣ ሰላት ላይ አንድ ሰው ሲገባ ሱናዎቹን ራሱ አሟልቶ ማለት ነው። ሪዳኡን ለብሶ፣ ቀለንስዋውን ለብሶ፣ ሲዋክ አድርጎ ማለት ነው። ፊት ለፊቱ ላይ ሱትራ ነገር ወይ ግርግዳ ተጠግቶ ተሆነ ግርግዳው ሱትራ ይሆነዋል። ያልተጠጋ ተሆነ ሱትራውን አድርጎ፣ ምክንያቱም ያለ ሱትራ ሰላት መስገድ መክሩህ ነውና።
ሱትራ ስንል ያኒ ከፊት ለፊቱ ሰውየው እየሰገደ መሆኑን የሚያመለክት ከፍ ያለ ነገር ማለት
ነው። ከፍ ያለ ከሶስት ክንድ ያልራቀ ከዛ በላይ ያልሆነ፣ ቁመቱ ደግሞ ለአንድ ክንድ 2/3ኛውና ከዛ በላይ የሆነ አንድ ሱትራ ነገር ፊት ለፊቱ ላይ ማስቀመጥ። እንደዛ ታደረገ ደግሞ በዛ መሃል ማለፉ ደግሞ ክልክል ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐራም መሆኑን ሲነግሩን በሐዲሳቸው ምንድነው ያሉን? ለው ያዕለም ልማሩ ቢያውቅ ኖሮ፣ ሱብሓነላህ፣ ማን የሚያልፍ ሰው በይነ የደይ አልሙሰሊ የሚሰግድ ሰው ፊት ለፊት ማለፍ ምን እንዳለበት ቢያውቅ ኖሮ ኃጢአቱን ምን ቢያደርግ ይሻለው ነበር ለሱ? 70 ኸሪፈን 70 ዓመት ቢቆምና ቢጠብቅ ራሱ ብለው ነውና ያሉትኝ። ስለዚህ ይሄንንም አድርገን እኛ ሌላውንም እንዳያልፍ ለማድረግ፣ ያለዛ መሆኑ ደግሞ ከራሃ ላይ ያወድቃልና ቀለንስዋውን ለብሶ ኢላ ገይሪ ዛሊከ በእነዚህ ነገራቶች ማለት ነው።
እነዚህ ሱናዎችንም
ጠቅልሎ ቀጥ ብሎ ተክቢረተል ኢሕራሙን ካደረገ ያው ተክቢረተል ኢሕራም ሁለተኛው የሰላት አርካን ነውና እስቲ ወደ ሶስተኛውም
ግን ወደ ሶስተኛው ከመግባታችን በፊት ንያ ላይ ያው ቅድምም ስለጠቀስን ንያ የሚለውን ነገር ግራ ማለት እንዳይጋጭባቸው ልገልጸው ፈልጋለሁኝ። የቅድሙ የጠቀስነው ንያና ያሁን የጠቀስነው ንያ ይለያያሉ። ስለዚህ ከዚህ የምንረዳው ምንድነው ማለት ነው? ሶላት ውስጥ ሁለት ንያዎች አሉ ማለት ነው። አንደኛው ንያ ግዴታዊ የሆነ ንያ ነው። ማለትም አንድ ሰው ካልፈጸመው ሶላቱ የሚበላሽበት የሆነ ንያ ነው።
አልገባምም ወደ ሶላት፣
ወደ ሶላትም አልገባም ማለት ነው። ይሄም ንያ እንዳላችሁት ያኔ ግዴታ የሆነበትን ዙሁር ከሆነ የሚሰግደው ዙሁር ሶላት እሰግዳለሁ የሚለውን ይሄንን ለፍዙን ያኔ ሶላት ውስጥ ከመግባቱ በፊት በምላሱ ማለቱ ሳይሆን ግዴታው ይሄ ነገር ንያ ሲባል ሲጀመር በልብ የሚሰራ ነገር ነው። የልብ ስራ ነው። በልቡ ላይ ይሄን ነገር ማምጣት ግዴታ የሚሰግድ መሆኑን፣ ዙሁር የሚሰግድ መሆኑን፣ አስርም ከሆነ አስር የሚሰግድ መሆኑን ይሄን ነገር በልቡ ያመጣል። መቼ ነው የሚያመጣው? እንደው እንትን እንዳይልባቸው ብዬ ነው፣ ትንሽ እንዳትዘነጋች ነገር ብዬ አስቤ ነው። በተክቢረቱል ኢህራም ጊዜ ነው። ስለ በሻፍዕያ ስለሆነ ወሬያችን መጀመሪያ ሶላት ውስጥ ከመግባቱ በፊት ለምሳሌ ነወይቱ ኡሰሊ ፈርደ ዙህሪ ቢል እና አላሁ አክበር ቢል በልቡ ይሄንን ነገር ሳያመጣ አላሁ አክበር በሚል ጊዜ ይሄ በኢማሙ ሻፊዒ ገና ሶላት ውስጥ አልገባም፣ አይሆንለትም። ስለዚህ ለዚህም መቼ ነው የሚሆነው? በተክቢረቱል ኢህራም ጊዜ ነው። ተክቢረቱል ኢህራም ሲባል ያኔ የሶላት መክፈቻ የሆነው ተክቢራ። ስለዚህ አንደኛው ንያ ይሄ ነው ማለት ነው። ሁለተኛው ንያ ግን ሶላቱ ትክክል ሊሆንለት ዘንድ ሳይሆን እነማ ሰዋብ ሊያገኝ ዘንድ ነው እንጂ ባለማምጣቱ ያንኛውን ይሄንን የማረገው ሊላሂ ተዓላ ነው። ይሄን ሶላት የምሰግደው የአላህን ውዴታ ለማግኘት ነው ሊላሂ ተዓላ ብሎ ማረጉ ይሄ ሰዋብ ያስገኘዋል ማለት ነው። ይችን ከረሳ ግን ሰዋቡ ይሄድበታል ለማለት ነው። እና ወደ ሶስተኛው ስንመጣ መቆም ግዴታ አለበት። አንድ ሰው ግዴታ ሶላት ከሆነ የሚሰግደው ቆሞ መስገዱ ግዴታ ነው፣ የሚችል ከሆነ ማለት ነው። አማ የማይችል ከሆነ እንደየሐሉ ይታይለታል። ሁሉንም አስቀምጠውታል ዑለማዎቻችን። ቆሞ መስገድ የማይችል ከሆነ ቁጭ ብሎ ይሰግዳል ወይስ አይሰግድም የሚለው ደግሞ ይታይለታል። ቁጭ ብሎ የሚችል ከሆነ ቁጭ ብሎ ይሰግዳል። ቁጭ ብሎ መስገድ የማይችል ከሆነ ደግሞ በቀኝ ጎኑ የሚሰግድ ከሆነ ወደ ቂብላ ተቅጣጭቶ ይስገድ ይላሉ። በዛም ካልቻለ እያሉ እስከ መጨረሻ ሶላት በጭራሽ አይተውም። አሞኛል ብሎ ሰውየው እኔ እኮ ሰውነቴ በሙሉ ተሳስሯል፣ እጄንም ማንቀሳቀስ አልችልም፣ ሐታ አይኔንም ማንቀሳቀስ አልችልም፣ ምላሴንም ማንቀሳቀስ አልችልም ቢል እንኳን ዑለማዎቻችን እስከምን ድረስ ነው የሄዱት? በቀልቡ ይስገድ እስከ አቅሉ እስካለ ድረስ አቅሉ መኖሩ ነው የሚታየው።
አቅሉ እስካለ ድረስ፣
እዚህ አቅሉ እስካለ ድረስ ሙሉ አካሉ ቢተሳሰር በቀልቡ ይስገድ ነው የሚለው
እስካላበደ ድረስ ማለት ነው።
በሌዚን ጋያ እኮ ሲናገሩ እኔ አንድ የሚጠቅሱት ዒባራ አለ እኔ በጣም የሚያዓጅበኝ። ሐታ አንድ ሰው ባህር ላይ እየሄደ በመርከብ መርከቧ ብትሰባበርና እንደው እንጨት ላይ ተንጠልጥሎ ራሱን አድኖ እንደዛ በዛ አይነት ሁኔታ ላይ ያለ የሶላት ወቅት ከገባ ግዴታ ያለበት መስገድ በዛ ሐል ላይ እንኳን ሆኖ ያኒ እንዴት ነው የሚሰግደው? አስቀምጠዋል ያሰጋገዱን ሁኔታ የዚህን ሰው። ግን በዛ አይነት ሐል ላይ ነኝ ብሎ እንኳን ሶላትን ወቅቱን ዝም ብሎ ማሳለፍ አይችልም። ሱብሃንአላህ።
ብዙዎቻችን ሆስፒታል ከገቡ ብዙ ወንድሞቻችን እህቶቻችን አይ እኔ እኮ ኧረ እያመመኝ አልቻልኩትም ህመሙን ይሉና ሶላት ጊዜ የሚያሳልፉበት ጊዜ አለ። ይሄ እንደውም ሌላ በሽታ ይጨምራል እንጂ መፈወሻ አይሆንም። ይሄንንም ጥንቃቄ ሊደረግበት ይገባል። ነገር ግን ወደ አርካኑ ስንመጣ መቆም ለሚችል ሰው ግዴታ ሶላት ላይ መቆም አለበት። አማ ሱና ሶላት ላይ ሌላ ሶላት በሚሰግድበት ጊዜ ሱናዎችን ቁጭ ብሎ መስገድ ይችላል። ነገር ግን ሰዋቡ ሙሉ አይሆንለትም፣ ቆሞ እንደሚሰግደው አይሆንለትም፣ በል ግማሽ ነው የሚሆንበት። ስለዚህ ይሄንንም ሊያውቅ ይገባል። ወደ አራተኛው ከሄድን ከቆመ በኋላ መቼም ከተክቢራ በኋላ ፋቲሃ መቅራት ይኖርበታልና ፋቲሃ ነው ይላሉ። አራተኛው አርካን ፋቲሃ መቅራት ሲባል ከምንድን ነው የሚጀምረው? ይሄ ፋቲሃ ከበስመላ ነው የሚጀምረው እና ቢስሚላሂ ራህማን ራሂም ከሚለው ይጀምራል። ወለዳሊን እስከሚለው እስከዛች ድረስ ሙሉዋን በትክክለኛ ሐርፍ ያኒ ማለት መቅራት ይኖርበታል፣ ማንበብ ይኖርበታል። እዚህ ጋር ላስጠነቅቅ የምፈልገው ነገር ሐርፎች ላይ ብዙዎቻችን እንዲሁ በመስማት ብቻ እንሄድና ዝም ብለን በራሳችን አነባበብ የምናነበው ነገር አለና ያንን መጠንቀቅ ይኖርብናል። በል እንደውም አይደለም ሶላቱም ትክክል የማይሆንለት ሰው አለ። የሚያጅበው ነገር ፋቲሓው ይበላሽበትና ሶላቱም ትክክል አይሆንም። በል ሶላት ብሎ በሰገደውም ሐራም ላይ ወርቆ ወንጀሉን ታቅፎ የሚቀመጥ አለ። ገና ሶላት አልሰገድክም ተብሎም ይጠየቃል። ፋቲሓን ደግሞ አበላሽቶ በመቅራቱም ይጠየቃል። ለምሳሌ ያክል ብዙ ብዙ ቦታ ላይ አይተን ከሆነ አቀራር ብለው የሚያስቡት بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين ይሄ ነው። ብዙ ቦታ ላይ እንዲሁ በተለምዶ የሚሰሙትን ነው። ይሄን ነው። ይሄ አሁን ፋቲሓ አይደለም። ይሄ በጭራሽ ሐርፉ አልተጠበቀም። ይሄ ሐራም ላይ ይጥላል እንጂ ሶላት ትክክል አያረግም ይሄ። ስለዚህ ሐዋን ሐና ሀ እንደውም በዚሁ አጋጣሚ ኡስታዝ ጀማል ይሄንን እያስተማሩ ነበር እኮ የራሳቸው የቅራ የሚል ፕሮግራም ላይ ያላቸውና ይሄንን ለይተው እያስተማሩን ሐታ ያንን ለራሱ እንደው ሂደው መማር እንኳን ከከበዳቸውና ምክንያቱም መቼም ይሄ ቲቪ ወደ ውጭም ይሄዳልና አሁን ላይ ሄጄ ማን ጋር እቀራለሁኝ? ስራ ላይ ነኝ። ሰውየው ይፈቅድልኛል ሄጄ ለምሳሌ ሰው ቤት የሚሰሩ አሉ እህቶቻችን ወንድሞቻችንም እንደዚሁ በስራ የተጠመዱ አሉ። ሄጄ እንዴት ብዬ አሁን ማን ያስተምረኛል ጊዜ የለኝም ብሎ የሚያስብ ከሆነ ለራሱ ትንሽ የገንዘብ ነው የሚፈጀው። ከኢንተርኔት ላይ ለምሳሌ ኡስታዝ ጀማል እኒህን ለይተውት ብዙ ሲያብራሩ ሰምቻለሁና ነው ይሄንን ሐ በምን መልኩ ነው የምትወጣው? ሀ በምን አይነት መልኩ ነው የምትወጣው? አይን በምን አይነት መልኩ ነው? አሊፍ በየት ነው የምትወጣው የሚለውን ለይተው አስቀምጠውልናል። ያንን ቢያንስ እንኳን አውርደው በዛው በጆሮአቸው እየሰሙ ባፋቸው እየተለማመዱ ስራቸውን መስራቱን ላይ ይችላሉ። አሁን ላይ ሱብሃንአላህ ነገራቶች ገርተውልናል። ነገር ግን ይሄንን ሳያረግ ሐርፉን ሳይጠብቅ ዝም ብሎ የሚል ከሆነ ዑለማዎቻችን ምንድን ነው የሚሉት? ከሸዳዎቹ መካከል እኮ 14 ሸዳዎች አሉ። ከነዛ መካከል አንዱን የሚተው ከሆነ ሶላቱ ትክክል አይሆንለትም።
ፋቲሓ ውስጥ ያሉትን ሸዳዎች
ፋቲሓ ውስጥ ያሉትን ለምሳሌ إياك የሚለው ያይ ላይ ምን አላት? ሁለት ያይ ነች እኮ። ሸዳ ማለት እኮ ሁለት ፊደል ማለት ነው። ኢ ያኔ ከስኩን ያ ፈትሐ ግልጽ ነው። ኢያ ግልጽ ነው። አለበለዚያ ግን ኢያ ብሎ ካነበበው ትርጉሙ ሌላ ሆነ። የፀሐይ ጨረር እናመልካለን ወደሚለው ሊገለበጥ ነው ትርጉሙ። ስለዚህ እኛ ደግሞ አንተም ብቻ ነው የምናመልከው የአላህ እያልን ነው ፋቲሓ ውስጥ። ነገር ግን እሱ ዝም ብሎ إياك نعبد የሚል ከሆነ የፀሐይ ጨረር ሊሆንበት ነው ትርጓሜው። የፀሐይ ጨረር ነው የምናመልከው ሊል ነው። ይሄ ደግሞ أعوذ بالله حتى ትርጉሙን ባያውቀው ለራሱ ሐራም ላይ ይወርቃል። ኩፍር ላይ ባይወርቅም እንኳን አማ ትርጉሙን እያወቀው ካለውና ሆን ብሎ ካለው ይሄ ጥርጥር የለውም። ፀሐይ የሚያመልክ ሙስሊም አይደለም። በሶላትም ሶላት እየሰገድኩ ነው በሚለውም ስም ይሆን ከዛም ውጭ ይሆን ይሄንን ቃል ከተጠቀመው እስልምና ይበላሻል። ነገር ግን ብዙዎቹ ትርጉሙን አያውቁትምና ከሐራም ግን አይድኑም። ለዛ ይሄንን ፋቲሓን አስተካክለው ቢቀሩ ላለሁኝ ይችን በጣም ትኩረት ቢሰጡበት።
ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም ያሉት ነገር ነው። ላ ሰላተ ሊመን ለም የቅረእ ቢፋቲሐቲል ኪታብ፣ ያኒ ሱረቱል ፋቲሐህን ያልቀራ የሆነ ሰው ሶላት የለውም። አለመቅራት ብቻ ሳይሆን ቀራሁ ብሎ አስበውም አሳስቶ መቅራትም እንዳለ መቅራት ነው። ያ የሚሳሳተው ስህተት ትርጉም የሚቀይርም ቢሆን ተርቲብን ማበላሸት ሊሆን ይችላል። ያኒ ሙዋላት ምሳሌ ቢስሚላህ الرحمن الرحيم مالك يوم الدين الرحمن الرحيم ولا الضالين اهدنا الصراط المستقيم እንዲህ እያለ የሚቀላቅለው ከሆነም ይህም አይሆንም። ስለዚህ ትርጉም ሊቀይር ይችላል፣ ወይም ደግሞ ትርጉም የለሽ ሊያደርገው ይችላል። ያኒ በአረብኛ ቋንቋ ምንም ትርጉም የሌለው ምሳሌ ሲራط الذين የሚለውን ሲራط الذين ብሎ ዛልን በዛይ የሚቀራ ከሆነ ትርጉም የለሽ ነው የሚያደርገው። አለዚነ የሚባል ነገር የለምና በአረብኛና ልክ እንደ አማርኛችን ዝም ብለን እንደፈለግነው የምንስበው እንደፈለግነው የምናደርገው አድርገን እንዳናስበው አረብኛ እያንዳንዷ ነገር በምትቀመጥበት ሰዓት ከማዕና ጋር ነው የራሷ የሆነ ትርጓሜ ያላት። አረብኛ ቋንቋ በጣም ደስ የሚለው ነገር ምንም ነገር አይጨመርም፣ ምንም ነገር አይቀነስም፣ ለሆነ ሀደፍ ለሆነ አላማ ቢሆን እንጂ። ስለዚህ ቁርአን ላይ የመጣውን ደግሞ እንደመጣ አድርገን መቅራት አለብን። ሰዋብ አይደል የምንፈልገው? ስለዚህ በትክክል እንቅራው። ደግሞም በጣም ቀላል ነው። እንዲህ ከባድ ነገር አድርገን አንየው። ያኒ ዷድን ማውጣት ከባድ ነገር አድርገን አናስበው፣ ቀላል ነው። ዷድ ያኒ ምላሳችንን ማዘዝ ነው፣ ሌላ ነገር የለውም። ስንት ፊደል እናወጣለን አይደል እንዴ? ሌላ ቋንቋ ላይ የሌለ ሌሎች እንኳን ጸ ጰ ምናምን እንዲህ ቃላቶችን አይችሉም ሌሎች ቋንቋዎች ላይ፣ እኛ ላይ አለ። እነዚህን ከቻለን ለምን እነዛን አንችልም?
መለማመድ ብቻ።
መለማመድ ብቻ ነው የሚጠይቀው።
ከተለማመድ ነው ቀላል ነገር ነው።
وليس بينه وبين تركه إلا رياضة امرئ بفكه። በአፉ መለማመድ ብቻ ነው። ማንኛውንም ፊደል ሰውየው ከተለማመደ የሚያቅተው የሚሳነው ነገር የለምና መተውና እሱ መሀል ያለው ያኔ መለማመድ መተው ብቻ ነው።
መለማመድ
መለማመድ ከተወ ደግሞ አይሆንም። ከተለማመደ ማንኛውም ሰው ይችላል።
ቀላል ነው። ማሻአላህ። ያው ሱረቱል ፋቲሓ በጣም ሙሂም ስለሆነ ነው ትንሽ ሰፋ ያደረግንበት። እስኪ አራተኛው ላይ ደርሰናል። ወደ አምስተኛው እንሂድና እስኪ ሸዎቹ ቀጣዩ ሩክን ምንድን ነው የሚለውን።
ወደ አምስተኛው ስንሄድ ያው መቼም አምስተኛ ሩኩዕ ነው። ሩኩዕ ማለት ያኒ ሁለት የእጅ መዳፎቹ የውስጥኛው ክፍል ማለት ነው። ጉልበቱን ሙዕተዲል የሆነ እጅ ያለው፣ መካከለኛ የሆነ ሰው እጅ ያለው ሁለት ጉልበቶቹን እስኪነካ ድረስ ያህል ማጎንበስ ነው።
መካከለኛ እጅ ስንል የዚህኛውን ነው ወይስ?
መካከለኛ ስንል የዚህኛውን እንጂ አንዳንዱ ረዥም አለ፣ እጁ በጣም ረዥም ሰው አለ። አንዳንዱ ደግሞ እጁ ያጠረ ሰው አለ። መካከለኛ የሆነ ሰው ስንል በዚህ ማለታችን ነው። እንዳውም እጁ ረዥም ስትሉ ዙልየደይንን አስታወሳችሁኝ። ከሰሓበቶች መካከል አንዱ እጁ በጣም ረዥም ነበረና ዙልየደይን ይሉት ነበረ። እንዳውም አንድ ቀን ሰላት ላይ ነቢያችን ዓለይሂ ሰላቱ ወሰላም ሩባዕያ ሰላት እየሰገዱ ሳለ ሁለተኛው ረክዓ ላይ አሰላምተው ነበረና ምን አላቸው ዙልየደይን? ያ ረሱላላህ አላቸው፣ አንቱ የአላህ መልእክተኛ ሆይ፣ أقصرت الصلاة أم نسيت አላቸው። ሰላቱ ቀንሶልን አጥሮልን ነው፣ ወደ ሁለት ሆኖልን ነው ወይንስ ረስታችሁ ነው አላቸው። ሱብሓነላህ፣ لا هذا ولا هذا አሉትኝ። ሰላትም ቀስር የሆነበት እንትን የለም፣ ረስቼም አይደለሁም አሉና ተዛ አቡበከርና ዑመርም አብረው ሰግደው ነበረና ልክ ተዞረ በኋላ አዩአቸውና እና አቡበከርን ረዲየላሁ ዐንሁማ፣ አቡበከርና ዑመርን أصدق ذو اليدين አሏቸው። ዙልየደይን እውነቱ ነው እንዲህ አሏቸው። አዎ ሲሏቸው ቆመው ሁለት ረክዓ፣ ፈስሉ ካልረዘመ ንግግሩም ካልበዛ ይላሉ ዑለማዎች። አንድ ሰው አራት ረክዓ ነበር የሚሰግደውና ሁለት ላይ ልክ አንተ ሁለት ነው እንዴ የሰገድከው እንዴ ሲባል ሁለት ነው እንዴ? አዎ አስታወሰ። ፈስል ረዥም ታልሆነ ጋፑ ቀጥሎ መግባት እንደሚችል በዚህ ሐዲስ ወሰዱበትና ዙልየደይን ስትሉ አንዳንዴ ነገርን ነገር ያመጣዋልና እጁ ረዥም የሚለው አንዳንዱ ረዥም አለ፣ አንዳንዱ አጭር አለ። አንዳንዱ ደግሞ ሁኔታዎችም ምን ያደርገዋል የሚያግድበት ሁኔታ አለ። እዚህ ጋር ሰውን ስናስተምረው ወይንም ለሰው ስንነግረው ሁኔታዎችንም ማገናዘብ ጥሩ ነውና የማረሳው አንዴ ፊቅህ እየተማርን ነውና አንድ ሼክ ሙሐመድ የሚባሉ ነበሩ ፊቅህ የሚያስተምሩን የነበረው። የነገሩን አንድ ቂሳ አለ። አንድ ሰውዬ በጣም ወፍራም ነበረ። እንዳውም ከውፍረቱ የተነሳ ሆዱም በጣም እንትን ነበረና ቦርጭ በጣም ነበረበትና ሩኩዕ በሚያደርግበት ጊዜ ልክ ትንሽ ጎንበስ እንዳለ ሆዱና ጭኑ ይነካካል። ከዛ መውረድ አይችልም። ከዛ መስጂድ ውስጥ ነው እንደዚህ አየውና አንዱ መጥቶ አንተ እንዴት ነው እንደዚህ እንዲህ ያለ ሩኩዕማ የለም አለው። ይህንን ሩኩዕ ኢማሙ ሻፊዒ በዛሬ ጊዜ ኖረው በህይወት ኖረው ቢያዩህ ኖሮ ይህንን ሩኩዕ ተቀባይነት የለውም ብለው ኢማሙ ሻፊዒ የራሱ ይቃወሙ ነበር አለው። እና ማጎንበስ አለ። አረ አታዩም አለው። ወዲህ እኮ ይነካል። አይ ዝም ብለህ ማጎንበስ አለብህ ምናምን፣ እንዳውም ስገድና እኔ አይልሃለሁ ምን ያህል እንደምትጎነበስ ያላ ጫን ተጫን ግፋ ግፋ እያልኩ እነግርሃለሁ ብሎ ሱብሃንአላህ ሰውየው ያኛውም ሰውየው እንዳለው አደረገና ምን አደረገ? ያኒ ራሱን እያጨናነቀ በጣም ሆዱን እንትን እያደረገ ገና ነው ገና ነው አልደረስክም ይለዋል። ይሄ ቆሞ እና ሲያደርግ ሲያደርግ አሉ አጋጣሚ ነፋስ ይወጣዋል። ያኒ ነፋስ ወጣው ማለት ውዱእ ተበላሸ፣ ሰላት ተበላሸ ነው። ሱብሃንአላህ። ይናደድና ምን ይላል ሰውየው? ትቼልሃለሁ ሰላቱን ብሎ ሄደ።
አሁን ምን አደረገው ይሄ ሰውዬ? እዩ፣ እዚች ጋር የሰራው ስራ ሰውየውን ትክክለኛ ሰላት ሊያሰግደው አይደለም፣ ሰላቱን በጭራሽ አስትቶታል። ሰላቱን ትቶታል። በቃ ትችላለሁ ሰላቱን ብሎ ሰውየው ተናዶ ወጣ። ሱብሃንአላህ። ስለዚህ እዚች ጋር ምንድነው ሁኔታውስ የሚለው ነገር፣ አንዳንድ ሰው ለምሳሌ ጀርባው ላይ ችግር ሊኖርበት ይችላል እና ቀጥ ብሎ ሊያጎነብስ አይችልም። እና ጀርባህን ስበርና እንትን አንለውም፣ ተጎንበስ አንለውም።
ተጎንበስ
እንደ ሁኔታው ማለት ነው። እና ስንነግር ራሱ ለሰው ስናስተምር ሐሰን በሆነ እስሉብ እንዲህ ነው ሸሪዓው ያስቀመጠው። ያልቻለስ ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ፣ በእንዲህ ያለ መልኩ አለ ብለን የምናስረዳበት ሁሉም እንደየሓሉ ማለት ነው።
ሁሉም እንደየሓሉ ነው።
እንዳውም ቅድም እኮ ስጠቅሱ ከሶላት አርካኖች ሶስተኛውን ስጠቅሱልን እኮ መቆም ነው ብለናል እኮ። ለቻለ ሰው ግዴታ መቆም ነው። ያልቻለ ተሆነስ እግሩ ሽባ ነው ወይ እግሩ የተቆረጠ ነው፣ መቆም የማይችል ነው፣ ተቀምጦ እንዲሰግድ እኮ ሸሪዓ ፈቅዶለታልና እንደ ሁኔታው ነው። እዚች ላይም አምስተኛዋ ሩክን ሩኩዕ ነችና ሩኩዕ ላይ እንዴት ማድረግ እንዳለበት ሸሪዓ ያስቀመጠው አለ። የሚችል በዛ መልኩ ያደርጋል፣ የማይችልስ በሚችልበት ቀድር ያደርጋል። ለምሳሌ አንዳንድ ሰው የልብ በሽታ ይኖርበታል። ሩኩዕ አደርጋለሁ ታለ በዛ የሚወድቅበት ሁኔታ ካለ ሩኩዕ አድርግ አንለውም። ይሄ ሰውዬ መቆም ይችላል፣ ቆሞ ይሰግዳል። ከዛ በኋላስ ሩኩዕ ላይ ሲደርስ ወንበር አስቀምጦ ወንበር ላይ ተቀምጦ ወደፊት እንዳይወድቅ ወንበር ላይ ትንሽ ያጎነብሳል። በእንዲህ ያለ መልኩ እኮ ተቀምጧል። እና ሸሪዓችን ገር ነው፣ ገር ነውና ገር የሆነን ሸሪዓ ልናጠበው አይገባም፣ ወይንም ልናጠነክረው ተሽዲድ ልናደርግ እንደዚህ ሰውዬ ማለት ነው። እና እንደዚህ አድርገን ሰውን ተንፊር ማድረግ ነው። ተንፊር አታድርጉ ነው ነቢያችን ያሉትኝ፣ በሽሩ ወላ ቱነፊሩ፣ የሲሩ ወላ ቱዓሲሩ። ስለዚህ ሩኩዕን በዚህ አይነት መልኩ ተጨረስ ነው። ተሩኩዕ ውስጥ ደግሞ ስድስተኛዋ ሩክን ጡማእኒና ማድረግ ነው። ጡማእኒና ማድረግ ወይንም ጡማእኒና ብሎ ማለት ምንድን ነው? ስኩኑ ኩሉ ዐዝሚን መካነሁ ደፍዓተን ዋሒዳ፣ ሁሉም አጥንቶቻችን በዛ ሰዓት ላይ ቦታቸውን ይዘው መቆማቸውን ነውና ዝም ብሎ እንዲሁ ብቻ ያኒ አንዳንዱ አለ ዝም ብሎ እንዲህ ብሎ፣ አዎ እንደዛ አይነት አይደለም። ያኒ ጡማእኒና ማድረጉ ራሱ አንድ ሩክን ነው ማለት ነው።
ሩኩዕን ከወረደ በኋላ እንዲህ እንደተጎነበሰ ብድግ ሳይሆን በአየር ላይ እንዳለ እንደተሳፈፈ ሳይሆን ያለበት ሩኩዕን ወርዶ
እዛ ላይ ጡማእኒና
የተወሰነች ጊዜም እንኳን ብትሆን መረጋጋት ሱብሃንአላህም ቢሆን እንኳን
ቢቀድሪ ሱብሃንአላህ
ሁለቶቹ በሚለዩ መልኩ ማለት ነው። ቅያሙና ያኒ ሩኩዑ
በሚለይበት መልኩ አድርጎ ማለት ነው። ከዛ በኋላ ቅድም ላይ 17 ነው ስንል በእያንዳንዱ ሩክን ላይ ጡማእኒናን የቆጠሩትኝ 17 አድርገውት ነው። 18 ያሉትኝ እንደ አቢ ሹጃዕ ሲያሰላምት መነየቱ የሚል ነው። 14 ያደረጉትኝ ደግሞ አንዴ ከተጠቀሰ ጡማእኒና ሌላ ቦታዎች ላይ መደጋገሙ ያኒ አለና መጥቀሱ አስፈላጊ አይደለም ብለው ነው እንጂ ስጁድ ላይም ጡማእኒና ማድረጉ እኮ ግዴታ ነው የታወቀ ነው ብለው ነውና
ቁጥሩ እንጂ ስራው አልተለያየም።
ስራው አልተለያየም፣ ስራው አንድ ነው ማለት ነው።
ሩኩዕ ማድረግ አምስተኛው ነው። ሩኩዕ ካረገ በኋላ እዛው ላይ ጡማእኒና ማድረግ መረጋጋት ስድስተኛ ሊሆን ነው ማለት ነው።
ትክክል።
ሰባተኛው ስንሄድ ከሩኩዕ መመለስ ነው። ያኒ ሩኩዕ ካደረገ በኋላ ወደ መቆም፣ ሩኩዕ ከማድረጉ በፊት ወደ ነበረበት መመለስ፣ ያኒ ቁሞ ከሆነ ወደ መቆም፣ ቁጭ ብሎ ከነበረ ወደ መቀመጡ፣ ጋደም ብሎ ከሆነም ወደዛ፣ ያኒ ብቻ ስጁድ ሩኩዕ ከማድረጉ በፊት ወደ ነበረበት ሐል ወይም ሁኔታ መመለስ፣ ይህ ሰባተኛው ግዴታ ነው። ስምንተኛው እዛው ላይ መረጋጋት፣ ያኒ እንዲህ ብድግ ከተነሳ በኋላ አሁንም በአየር ላይ መሄድ ወይም ደግሞ ሩኩዕ እንዳደረገው ወዲያው በዛው መውረድ አይደለም። እንደ ሻፊዕያ አይሆንም። ሩኩዕ አድርጌ ግዴታ መቆም አለብኝ። ስቆምም ደግሞ ሙሉ ለሙሉ ቁሜ መረጋጋትም አለብኝ። ጡማእኒና ቀድር ያክል መረጋጋት አለብኝ። ከዛ ወደ ምን ልንሄድ ነው? ወደ ስጁድ ልንሄድ ነው። እስኪ እነዚህንም ጠቀስ አድርጉልን ሸዎቹን።
ያው እንግዲህ ዘጠነኛው በእያንዳንዱ ረክዓ ላይ ሁለቴ ስጁድ ማድረግ ነው። ያው ስጁድ ሲባል ነቢዩ ዓለይሂ ሰላቱ ወሰላም በሰባት አካላት ስጁድ እንዳደርግ ታዝዣለሁኝ ብለዋል። አንደኛው ግንባር ነው፣ ሁለተኛው እጅ ነው፣ ሶስተኛውም እጅ ነው፣ አራተኛው አንድ ጉልበት፣ አምስተኛው ሁለተኛ ጉልበት፣ ስድስትና ሰባት ደግሞ ሁለት እግሮቻችን ማለት ነው። አንዳንዱ እግሩን የሚያንሳፈፍ ሰው አለ። ይሄ አይሆንም። እግሩ ከቻለ ጣቱ ውስጥኛውን ማለት ነው የተወሰነን ክፍል መሬት ላይ ማስነካት ይኖርበታል።
ውስጠኛው ስንል የሚረገጥበት እግሩ፣
የሚረገጥበት እግሩ ያኒ ጣቲቷ ወደ መሬት መሆን አለባት ማለት ነው። ይህንን ጠብቆ
እንጂ የቻለ አንዳንዴ ይችም ጥንቃቄ ቢያደርጉ ሀሪፍ ነው። ያኔ የቻለ አንዳንዱ ምን ያደርጋል? በዚህ አይነት መልኩ ስጁድ የሚያደርግ
በዚህ አይነት መልኩ ያደርገዋል። አዎ፣ በዚህ አይነት መልኩ መሆን ነው ያለበት።
አይሆንም፣ በዚህ በምንችለው መልኩ
በምንችልበት እንደዛ አድርገን መጠንቀቅ አስፈላጊ ነው። ሱጁዱም ውስጥ መረጋጋት ወይንም ጡማኒና የምንለው 10ኛ ይሆናል ማለት ነው። 11ኛው አልጁሉሱ በይነ ሰጅደተይን፣ ሁለት ስጁዶች መካከል መቀመጥ። 12ኛ እሱ ላይም ጡማኒና ማድረግ መረጋጋት።
ስጁድ አደረገ አንድ ሰው፣
አዎ፣ ስጁድ ላይ ጡማኒና
አለው፣ ተረጋጋ። እዛ ቁጭ ሲል
ቁጭ ሲል መቀመጡ
ራሱ አንድ ሩክን ነው።
ሩክን ነው።
እዛው ላይ ደግሞ
እዛ ላይ መረጋጋቱም ደግሞ አንድ ሩክን ነው ማለት ነው።
እዛው እንደ ዶሮ ለቀማ ነው የሚሉት ዑለማዎቻችን ሲጠቅሱት፣ እዛው ላይ ተክ ተክ አይደለም።
አዎ፣ እንደ ዶሮ ለቀማ ማድረግ የለበትም።
ጥሬ ለቀማ ዶሮ ስትለቅም እንዳለው እዛው እዛው ላይ ሳይሆን እዛው ስጁድ ያደርጋል፣ ይቀመጣል፣ ይረጋጋል። እንደገና ደግሞ ሁለተኛውን ስጁድ ያደርጋል።
ይህንን ታደረገ በኋላ በእያንዳንዱ ረክዓ እስከዚህ ድረስ ሆነ ማለት ነው። አሁን የሚቀረን ምንድነው? ወደ መጨረሻው ላይ ስንመጣ መጨረሻ ላይ ተሸሁድ አልአኺር መቀመጡ ራሱ መቀመጡም አንድ ግዴታ ነው።
አተሕያቱን ለመቅራት
አተሕያት ለመቅራት መቀመጡ ማለት ነው። ቆሞ መቅራት አይችልም። አተሕያቱን ተሸሁዱን መቅራቱም ሁለተኛ ሌላ ሩክን ነው።
አተሕያቱ ስንል እስከ የት ያለው ነው?
እስተ አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ እስከዚህ ድረስ። ከዛ በኋላ አሰላቱ ዐለ ነቢይ ራሱን የቻለ ግዴታ ነው። አሰላቱ ዐለ ነቢይ ስንል አላሁመ ሶሊ ዐላ ሙሐመድ ማለት ነው። ከዛ በኋላ የመጀመሪያዋን ማሰላመት ራሷን የቻለች አንድ ሩክን ነች። ከማሰላመት በኋላ ደግሞ ምንድነው ያለን? ተርቲቡን መጠበቅ፣ ቅደም ተከተሉን ማለት ነው። ቅደም ተከተሉን መጠበቅም ራሱን የቻለ አንድ ሩክን ነውና
እስካሁን የጠቀስናቸውን በሙሉ ከተክቢራና ንያን አንድ ላይ ካረገ ጀምሮ እስከ ማሰላመት ያለውን
አዎ አዎ መጠበቅ ግዴታ አለበት። ይሄ ማለት ሩኩዕ ሳያደርግ ስጁድ ታደረገ ሆን ብሎ ተሆነ ሰላቱ ተበላሸበት። የረሳ ተሆነ የረሳም የራሱ የሆነ ሁክም አለው። ሰፊ ነውና ኢንሻአላህ
እንደው አተሕያቱን ብታስታውሱን ፈትሂ።
አዎ፣ አተሕያቱ እንግዲህ አቀል አለው አክመል አለው። አቀሉን እላለው ታለ ከዚህ ማሳነስ የማይቻልበት ምንድነው? አተሕያቱ ሊላህ ሰላሙን ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱሁ ሰላሙን ዐለይና ወዐላ ዒባዲላሂ ሷሊሒን አሽሀዱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ። አቀሉ ይሄ ነው። ከዚህ ያነሰ ምንም አይሆንም ማለት ነው። ከዛ በኋላ አሰላቱ ዐለ ነቢይ ራሱን የቻለ አንድ አርካን ነው። አይ ሙሉውን እላለሁ ካለ አተሕያቱ ልሙባረካቱ ሰለዋቱ ጠይባቱ ሊላህ አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱሁ አሰላሙ ዐለይና ወዐላ ዒባዲላሂ ሷሊሒን አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ያኒ ሙሉውን ማድረግ ይችላል። እና በእንደዚህ ያለ መልኩ
ሌሎችም ሲጋዎች አሉ። ሐታ በሻፊዒ ከነዚህ ሌሎችም ሲጋዎች አሉ ተሕያ ላኪን አቀሉ አሁን ያሉት ነው። በዛ አይነት መልኩ ማለት አለበት። ሰለዋት ዐለ ነቢይም እንደዛው አቀሉ አላሁመ ሰሊ ዐላ ሙሐመድ ወይም ደግሞ ሰለላሁ ዐላ ሙሐመድ ነው። ላኪን አክመሉ ሙሉ የሚሆነው ደግሞ
ሰላተ ኢብራሂምያ ታላ ይሆናል
ነው። ከዛ ማሰላመት ነው።
እኛ እዚህ ማስታወስ ማስታወስ ብቻ ነው እንጂ በዝርዝር አንድ ሰው ዑለማ ዘንድ ሄዶ ተቀምጦ
ብቻ በመስማቱ ሶላት ውስጥ ከገባ አደጋ ላይ ሊወድቅ ይችላል።
ተሽዊቅ እያደረግን ነው። እኛ መማር አለብን።
ኢንሻአላህ ዑለማዎቻችንም
ተንቢህ ነው፣ እንደ ደወል ነው፣ ይሄ ነገር አለ እንደማለት ነው።
ለማስጠንቀቂያ።
እኛ እየተናገርን ያለ ነው። አሃ ይሄም አለ፣ ስለዚህ ሌላም የማላውቀው ነገርም ሌላ አለ ማለት ነው ብሎ ወደ ዒልሙ ይበልጥ እንዲሄድ ለማድረግ ያክል ነው። ኢንሻአላሁ ተባረከ ወተዓላ እንግዲህ ስለ ሶላት ይህን ያክል አይተናል። ሙብጢላቶችን እንዲሁም ሌሎች ነገራቶችን ዑለማዎቻችን ዘንድ ሄደው ቢማሩ በጣም አስፈላጊም ነው፣ ግዴታም ነው። ካላወቀ ምክንያቱም ሶላት የሚያበላሽ ነገር እየሰራ ሶላት ሰገድኩ ብሎ ሊያስብ ይችላል። እና ተመልካቾቻችን አሁንም ወደፊትም መቼም ቢሆን ከዒልም እኛ እስቲግና አናደርግም። ሁሌም መማር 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 ነው። እነ ኢማም አሕመድ ኢብኑ ሐንበል እንዳሉት من المهد إلى اللحد ነው ዒልም መሆን ያለበት። ገና ከህፃንነት በላሕድ ውስጥ እስክንገባ፣ ቀብራችን ውስጥ እስክንገባ ነው መሆን ያለበት። ይህን ለማስታወስ እንወዳለን። በተወያየንበትም ነገር በጣም ብዙ ነገራቶች እንደተማራችሁ ተስፋ እናደርጋለን። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያድርገን። ለዛሬው ፕሮግራማችን በዚሁ እናጠናቀቃለን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።